የሕዝብ ተወካዮች ምክር ቤት በመንግስት እየተወሰደ ያለው ሕግ የማስከበር እርምጃ ተጠናክሮ እንዲቀጥል በአጽንኦት አሳሰበ። ምክር ቤቱ በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመክሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት ተወያይቷል። የምክር ቤቱ አባላትም በምጣኔ ሀብታዊ፣ ፖለቲካዊ እንዲሁም በሰላምና ጸጥታ ጉዳዮች ላይ በጥልቀት መክረዋል። ሰሞኑን በምዕራብ ወለጋና በሌሎች አካባቢዎችም በአሸባሪው ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች አማካኝነት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ ምክር ቤቱ በጽኑ አውግዟል። በቅርቡ በተለያዩ የሀገሪቱ ስፍራዎች ዜጎች ጭካኔ በተሞላበት መንገድ ሕይወታቸውን ማጣታቸውና መፈናቀል ለአካልና ስነ ልቦናዊ ጉዳት እንዲሁም ለሀብትና ንብረት ውድመት መዳረጋቸውን ገልጾ ተግባሩን በጽኑ አውግዟል። ችግሩን በዘላቂነት ለመፍታትም የምክር ቤቱ አባላት የየራሳቸውን ድርሻ እንደሚወጡ በምክር ቤቱ መድረክ ወቅት ተናግረዋል። የምክር ቤቱ አባላት በቀጣይ ትኩረት በሚፈልጉ አንገብጋቢ ጉዳዮች ላይም ከሚመለከታቸው አካላት ጋር ሆነው ችግሩን ለመፍታት እንደሚሰሩም አስታውቀዋል። በቀጣይ የዜጎችን የሰላም ችግር በዘላቂነት መፍታት፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን በትጋት መታገል፣ የህብረተሰቡን የኑሮ ውድነት ችግር ለመፍታት ምርትና ምርታማነትን ለማረጋገጥ መረባረብና ከባለድርሻ አካላት ጋር መስራት እንዲሁም የክረምት ስራዎችን በትኩረት ማከናወን የሚሉት አበይት አቅጣጫዎች ሆነው መቀመጣቸውን የህዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል።